ዋዜማው ገሃድ ነው አይደለም? እንዲህ በቃ ከጾማችሁት በቃ አለቀ። እንዴ ገሃድ አልነው አላልነው እግዚአብሔር በስሙ ነው እንደሚቀበለው። በቃ ከተጾመ ተጾመ አለቀ። ገሃድ ተባለም እሰይ፣ ካልተባለም ያው የገና ጾም ነው አለቀ። እንዲህ ያሉ ከመግቢያውና ከመውጫው ክርክር ይዘው የሚጠብቁ ሰዎች አሉ። እንደ ዓመት ግብር። በእውነቱ ጾም እኮ ለጭቅጭቅ ለክርክር አይደለም። እንዴ እውነት አሁን እንኳን ለአንዱ ቀን ይሄን ያህል የምንጨነቅ ሰዎች እንዲሁ 43 44ቱን ቀን በሚገባ በጥንቃቄ ጾመ ነው እንዲያው በሚገባ በጥንቃቄ ከጾም ነው እንኳን 40 ምናምኑ ቀን 3 ቀን የነነዌ ጾም ተአምር አሳይቶ የለም እና እንዲያው ግብዝነት እንዳይሆንብን። ስለዚህ ጥልን ክርክርን እንደ እጅ መንሻ ይዘን አንጠብቅ። በእውነት አሁን ልደት ሲመጣ እንዲህ ያለ ክርክር የሚያነሱ ሰዎች እነዚህ እኔ ከእግዚአብሔር አይመስሉኝም። አውቆ ሰይጣን ለስርዓት በማሰብና በመጠንቀቅ ሽፋን ልደቱን ሰፍ ብለን ደስ ብሎ ልባችን ተከፍቶ በንጹህ ልቡና እንዳንቀበል ልቡናችንን ለማሻከር ሰይጣን የሚጠቀምባቸው ሰዎች አሉ። እንደነዛ አይነት ሰዎች እንዳንሆን እንጠንቀቅ። በቃ እንጹመው፣ ከጾም ነው እንትናል ነው እንትናላል ነው። እግዚአብሔር የስም ችግር የለበትም። በአግባቡ ማድረጋችን ነው ትልቁ ነገር እና